በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ቀደም ሲል መዝሙር ለዘመረልን እና ሊቀ መላእክት ቅዱስ ሚካኤልን ስሙን ጠርተን ቃል ኪዳኑን እንድንሳተፍ ላደረገን ሊቀ ዲያቆናት ወንድማችን ጳውሎስ ዝማሬ መላእክት ያሰማልን። በደንብ ስላልሰማኋቸው ነው እኔ አጥብቄ የአንድ ሰው ድምፅ ነው የሰማሁትና ሰው ከዘመረልን ዝማሬ መላእክት ያሰማልን ማለት፣ ቃለ ሕይወት ያሰማልን ማለት ይሄ አጸፋ ትልቅ ነገር ነው። ስለዚህ አስቦ ምርቃትም በረከትም ሲገኝ ደግሞ አሜን ብሎ መቀበል በጣም አስፈላጊ ነው። ከአሜን ይሄዳል ደግሞ ይመጣል። በዝምታ ሊያልፈን የሚችል ብዙ ነገር አለ። መቼም ስለ ማማተብ አሜን ስለ ማለት ስለመሰለው ይሄ ትምህርት አልፋችሁታል በሚል ነው እኮ ሌላ የምንማረው። ስለዚህ የሃይማኖት ትምህርት ደግሞ በጣም የተለየ የሚያደርገው ወይ ፊዚክስ አይደለም ወይ ሌላ አይነት subject አይደለም። ያ ቢሆን በወረቀት እንፈተነዋለን። የሃይማኖት ትምህርት መተግበሩ ነው። በስነ ስርዓት ሰው ከተማ ንስሐ ግቡ ከሆነ ንስሐ መግባት ነው። አበ ነፍስ ያዙ ከሆነ አበ ነፍስ መያዝ ነው። ቁረቡ ከሆነ ቁረቡ ነው። አማትቡ ከሆነ ይህ ነው የሚለየው፣ በተግባር መኖሩ ነው ማለት ነው። እና ያንን እንደው ወቀሳም አያስፈልገውም። እኔ ብዙም እንዲህ ያለ አስተያየት አልሰጥም። ግን አባም ደጋግሞ እንዴ ምን ነው ሰው ያለም አይመስልም ሲሉ ስለምሰማ ነው። እና ወደ ትምህርታችን እንሄዳለን። ለኃጢአት መተባበር በሚል ርዕስ ነው የምንማረው። እና ኃጢአትን መተባበር ብዙ ጊዜ ቀለል ብሎ ይታያል። ኃጢአትን መስራትን ልባችን ይቃወመዋል፣ በድርጊትም እንታገላለን። ኃጢአት ላለመስራት ኃጢአት መስራት ጥፋት እንደሆነና በፈጣሪም ዘንድ የሚያስጠይቅ መሆኑን እናውቃለን። እና ኃጢአትን ላለመስራት የምናስበውን ከሰራንም የምንጸጸተውን ያህል ለኃጢአት ትብብር በማድረጋችን ግን ተመሳሳይ ስሜት አይሰማንም። ለኃጢአት መተባበርን ኃጢአት እንደመስራት አድርገን አናስበውም ማለት ነው። በሌላ አነጋገር ቀለል አድርገን እናየዋለን። ግን እንደዚያ አይደለም። ኃጢአትን አንዳንድ ጊዜ እንዳለንበት ኃላፊነት እንደውም ኃጢአቱን ከሰራው ሰው በላይ ለኃጢአት ትብብር ያደረገ ሰው የባሰ ተጠያቂ ሊሆን የሚችልበት ሁኔታ አለ እና ስለዚህ መጠንቀቅ ያስፈልጋል ማለት ነው። ኃጢአትን አለመተባበር ባጭሩ ሌላው ሰው ለሚሰራው ኃጢአት ተባባሪ መሆን አይገባም ማለት ነው። መጽሐፍ ቅዱስ ስለ ኃጢአት ከኃጢአተኛ ጋር ትብብር ማድረግ፣ ኃጢአት ሲሰራ ለሌላ ሰው ቀጥተኛ ትብብር አለ፣ ቀጥተኛ ያልሆነ ትብብር አለ፣ ድጋፍና መስማማት አለ እና መተባበር በብዙ መንገድ ሊገለጥ ይችላል ማለት ነው። እና ምንም ሆነ ምን በማናቸውም መንገድ ግን ኃጢአት ሲሰራ ኃጢአትን ለሚሰሩ ሰዎች ተባባሪ ሆኖ መገኘት ግን አይገባም ማለት ነው። እና ለኃጢአት ለጽድቅ መተባበር ይገባል። መጀመሪያ ይህን ማንሳት ይገባል። ልክ ለኃጢአት መተባበር አይገባም ብለን የምንነቅፈውን ያህል ጽድቅን አለመደገፍ፣ አለመተባበርም ያስነቅፋል። ስለዚህ ለጽድቅ ምን ማድረግ ያስፈልጋል ማለት ነው? መተባበር ያስፈልጋል። ይሄ ነገር ጽድቅ ነው፣ እውነት ነው፣ መልካም ነገር ነው ካል ያንን ጽድቅ በሚገባ መደገፍ ያስፈልጋል። በሞራልም ቢሆን፣ በገንዘብም ቢሆን፣ በእውቀትም ቢሆን፣ በጊዜ በጉልበትም ቢሆን፣ በማናቸውም ነገር። እንደውም መልካም ነገር ራሱን የቻለ ዋጋ ስላለው መልካም ነገር ሲሰራ የዚህ ነገር በረከት እንዲደርሰኝ ከዚህ እንድሳተፍ ብሎ አስቦ ዛሬ ነገ ሳይሉ እንዳይዘናጉ ሆኖ ጽድቅን መተባበር ያስፈልጋል። ለዚህ መጀመሪያ ቅዱስ ጳውሎስ ጽድቅን ስለመተባበር ከተናገረው እንጀምር። ኃጢአትን መተባበር አይገባም የሚለውን ለማሳየት ጽድቅን መተባበር ያስፈልጋል። ሮሜ ምዕራፍ 12 ላይ ቁጥር 9 ላይ እንዲህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን ይላል። አስመሳይነት አያስፈልግም ነው። ፍቅር ከሆነ ፍቅር ግልጽ መሆን አለበት እና በማስመሰል ሳንወድ እንደወደድን ሳናፈቅር እንዳፈቀርን መሆን የለብንም ማለት ነው። ይሄ ማስመሰል ይባላል። እና የእውነት ከልብ ይሁን ፍቅራችሁ ያለ ግብዝነት ይሁን ይላል። ክፉን ነገር ተጸየፉት ይላል። ኃጢአት የሆነን ነገር መጥፎን ነገር ተጸየፉ። የምንጸየፈውን ነገር ከማድረግ በጣም ሩቅ ነው የምንሆነው። አሁን ለምሳሌ የሚበላ ቢሆን የሚበላ መብላት አለመብላት ተብሎ ነው የሚለየው አይደለም? የሚበላን ነገር ሰው ቢጸየፈው እኮ አልበላም ማለት አይበቃውም። አታሳዩኝ ነው እኮ የሚለው አይደለም? መጸየፍ ማለት እሱ አይደለም? ሽታውንም አልወደድኩትም፣ መልኩንም አልወደድኩትም፣ ይሄን ነገር ወደ እኔ አታቅርቡ፣ ማሽተትም ማየትም አልፈልግም፣ እንኳን ልበላው ደግሞ የበላውትም ወደ ላይ ወደ ላይ ይለኛል ነው እኮ የሚለው ሰው። መጸየፍ ማለት አያችሁ ርቀቱን አለመብላት አይደለም። ክፉን ነገር ተጸየፉት ማለት ክፉ ነገር አትስሩ ማለት ብቻ አይደለም። ክፉን ነገር እና ኃጢአትን ልክ እንደ ሞተ ነገር እንደ ሸተተ እንደ ከረፋ ነገር ቆጥሮ ክፉን ነገር ከክፉ ነገር ምን ያህል ርቀት ጠብቀን መሄድ እንዳለብን ነው እኮ የሚያሳየው። እንኳን ልንሰራው ማለት ነው። ክፉን ነገር ምን አድርጉት ይላል? ተጸየፉት ማለት መጸየፍ የሚለውን ቃል በደንብ እንድንረዳው ነው። ከማየትም ከመቅረብም አይደለም ከማሽተትም ሁሉ ያግዳል ማለት በደንብ ርቀት አለው መጸየፍ። ያልተጸየፍነውን ነገር ማናደርገው በቅርበት ሆነን ግን ልናየው ልንከታተለው እንችላለን ማለት ነው። ክፉን ነገር ይህን ያህል ተጸየፉት ይላል። ኃጢአትን ማለት ነው። ክፉን ነገር ተጸየፉት ካለ በኋላ ከበጎ ነገር ጋር ተባበሩ ይላል። አያችሁ ትእዛዙን ከምን ጋር? ከበጎ ነገር። ክፉን ትጸየፋላችሁ፣ ክፉን የመጸየፋችሁን ያህል ደግሞ ከበጎ ነገር ጋር ምን አድርጉ ይላል? ትብብር አድርጉ። የእናንተ ድጋፍ የእናንተ ትብብር ለበጎ ነገር ያስፈልጋል ይላል። ሰው በግሉ የሚሰራው ጽድቅ አለው። በግል የሚቻል ጽድቅ ማለት ነው። ልጹም ቢል እንደውም ለግል ነው ይሄ የሚደረገው። ከዚያ በኋላ በማህበር ልንጾም እንችላለን። ግን እያንዳንዱ ሰው በግል የሚያደርገው ነው ጾም አይደለም። ጸሎትም እንደዚሁ የማህበር ጸሎትም ይኖራል። አንዳንድ ጊዜ ካልተባበርን በስተቀር የማይሰራ ጽድቅ አለ። በጋራ ብቻ የሚሰራ ጽድቅ አለ። ተመልከቱ፣ ጽድቅ ነው፣ ግን በጋራ ብቻ ነው መስራት የሚቻለው። በግል የማይሰራ ነገር ቢሰራም የማይደገፍ ትክክል የማይሆን ነገር። ተመልከቱ፣ ቅዳሴ የምናከናውን በግል ነው፣ በጋራ ነው የሚከናወን። ልኡካኑ ይኖራሉ፣ ካህናቱ፣ ዲያቆናቱ፣ ምዕመናን ይኖራል። የሁሉም ድርሻ አለ። በትብብር ነው ቅዳሴ የሚከናወን። ቤተ ክርስቲያን እንስራ ብንል አንድ ሰው ቤተ ክርስቲያን ይሰራል። ቢሰራስ የሚያስመሰግን ነው፣ ትክክል ነው። ቤተ ክርስቲያን መስራት ሁሉም የኔነት ስሜት እንዲሰማው ሁሉም የሚፈቅደውን የሚችለውን እያዋጣ እየተባበረ ሲሰራ ነው ትክክል።
አለኝ ብሎ እኔ ልስራው ቢል አንድ ሰው እኮ በእውነቱ ይችላል፣ የሚከለክለው የለም። ግን ከዚያ ይልቅ የህብረት ስራ የአንድነት ስራ ነው መሆን ያለበት ማለት ነው። ያ ነው ይልቅ የሚያስመሰግን ማለት ነው። እና በጋራ የሚሰራ ጽድቅ አሁን ስለ ቤተ ክርስቲያን እድገት ልማት እና ስለ ደህንነቷ መጠበቅ ስለ እድገቷ ቢታሰብ እንደ ተቋም መስራት ስንችል ነው እንጂ ወደረኞቿን መቋቋም የምንችለው። በቤተ ክርስቲያን ላይ የሚነሱ አጽራረ ቤተ ክርስቲያን በአንድነት ተባብረው አቅደው እየሰሩ አንድ ሰው ምን ቢለፋ እንዲህ ያለውን ክፋት ማስቆም ይችላል? ቤተ ክርስቲያን ምዕመናን ሳይተባበሩ ማለት ነው። እንዲህ ያለውን በቤተ ክርስቲያን ላይ የሚደርስን ጥቃት ለመመከት ተመልከቱ እና ቤተ ክርስቲያንንም በማናቸውም የልማት ጎዳና የጽድቅ ስራ ወደፊት እንድትራመድ ለማድረግ ትብብር ያስፈልጋል። ግድ ነው። በቃ የሚቀር ነገር አለ። ካልሆነ መሰራት ያለበት ሳይሰራ ይቀራል ማለት ነው እና የትም አንደርስም ማለት ነው። የትም አንደርስም እና ያለ ትብብር ሊሰራ የማይችል ምን አለ ለማለት ነው፣ ጽድቅ አለ። ስለዚህ ትብብር አስፈላጊ የሚሆነው በዚህ ምክንያት ነው። ካልተባበርን በትብብር የሚሰራው ስራ ሳይሰራ ይቀራል ማለት ነው። አያችሁ፣ ሳይሰራ ይቀራል ካልተባበርን በስተቀር። መተባበር ግዴታ ነው። ታዲያ ባለመተባበር ምክንያት ጽድቅ ካልተሰራ ለትብብር እጁን ያላነሳ፣ ጥረት ያላደረገ፣ ያላስተባበረ፣ ያልተባበረ ሁሉ ተጠያቂ ነው የሚሆነው ማለት ነው እንጂ አንድ ሰው ብቻ ተጠያቂ የሚሆንበት ምንም ምክንያት የለም፣ በጋራ ስራ ውስጥ ማለት ነው። ሁሉም ለዚያ ድጋፍ ያልሰጠ ሁሉ በእውነቱ ተጠያቂ ይሆናል። ስለዚህ ምን ማድረግ ያስፈልጋል? ለበጎ ነገር መተባበር ያስፈልጋል። ተባብሮ በጎን ነገር ማድረግ መስራት ያስፈልጋል ማለት ነው እና ክፉን ነገር ግን መጸየፍ እና ለክፉ ነገር ምንም ምን ትብብር ማድረግ አይገባም ነው። ይሄ ነው መጽሐፍ የሚነግረን። እንግዲያውስ ለበጎ ትብብር ያስፈልጋል ብለናል። ለክፉ ስራ፣ ለክፉ ሐሳብ፣ ለክፉ ድርጊት ግን ፍጹም ትብብር አይገባም ብለናል። ይህንን ሐዋርያው ቅዱስ ጳውሎስ ደግሞ በኤፌሶን መልእክቱ የተናገረውን እንጠቅሳለን። ኤፌሶን ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን በጻፈው መልእክት ምዕራፍ 5 እንዲሁ ቁጥር 11 ላይ እንዲህ ይላል፣ ፍሬም ከሌለው ይላል። ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ። የጨለማ ስራ ምንድን ነው? የኃጢአት ስራ ነው አይደለም? ፍሬ ከሌለው አንደኛ ይሄ የጨለማ ስራ ነው፣ የኃጢአት ስራ ነው። እንደገና ደግሞ ፍሬ ከሌለው ማለት ማስተዋል የሌለበት እውቀት የሌለበት ስራ ጋር አትተባበሩ ማለት ነው። ከድንቁርና ስራ ጋር አትተባበሩ። ፍሬ ለአእምሮ ስለተነገረ ነው። ጥቅሱን አመጣላችኋለሁ። ምን ይላል ሐዋርያው ቅዱስ ጳውሎስ? ስለ በልሳን ስለ መጸለይ ነው የሚናገረው። በልሳን ስለ ልብ አድርጉ፣ በልሳን ስለ መጸለይ አንድ ሰው በልሳን ቢናገር ያ የሚናገረው ልሳን ቋንቋ ነው። በአጭር ቃል ምድር ላይ ዓለም ላይ ያለ ቋንቋ ነው። ሰዎች የሚግባቡበትና የሚጠቀሙበት መናፍቃን እንደሚያታልሉበት አይደለም ማለት ነው። ትክክለኛ ቋንቋ ነው ልሳን። ልሳን ይገለጣል። ሲገለጥ እንዴት ተገልጦ ነበር የሚለውን ትንሽ ማብራሪያ መስጠት ያስፈልጋል። ልብ በሉ። ለሐዋርያት 72 ቋንቋ ተገልጦላቸዋል። ብዙ ቋንቋ ሊገለጥ ይችላል ማለት ነው። አንድ በሉ። ሁለተኛ ለሐዋርያት እንዲህ ተገልጦላቸዋል 72 ቋንቋ ለዋነኞቹ። ከዚያ ለ120 ቤተሰብ አይደለም መንፈስ ቅዱስ ወርዶላቸው በቋንቋ የተናገሩት። ለሌሎቹ ደግሞ እግዚአብሔር መንፈስ ቅዱስ እንደወደደ 30ም 40ም ቋንቋ የተገለጠላቸው አሉ ይልና ከ15 የወረደ ግን የለም ይላል። ለሐዋርያት ሲገለጥ ለዋነኞቹ 72 ተገልጧል። ደግሞ አነስ ያለ የተገለጠላቸው ደግሞ ስንት ቋንቋ ተገልጦላቸዋል ማለት ነው? 15 ቋንቋ ተገልጦላቸዋል። ከዚያም በኋላ ደግሞ ቋንቋ የተገለጠላቸው ከሐዋርያት በኋላ ማለት ነው ብዙ ቅዱሳን አሉ። በመንፈስ ቅዱስ ጸጋ ማለት ነው። ሲገለጥላቸው ቋንቋው እንዴት ይገለጥ እንደነበረ እንድታውቁ ነው። መናገር እንግዲህ ቋንቋ ውስጥ መናገር አንድ skill ነው፣ ራሱን የቻለ አይደለም፣ ችሎታ ነው። መስማት አለ የለም? አለ። ከዛ በኋላ እንደገና ደግሞ ማንበብ አለ፣ መጻፍ አለ። የሚገርማችሁ ቋንቋ ተገልጦላቸው ንግግሩን ችለው ተመልከቱ። ነገር ግን መስማቱን እና መተርጎሙን ያልቻሉ ነበሩ። ደግሞ እንግዲህ በቆሮንቶስ ክርስቲያኖች መካከል ሐዋርያው ቅዱስ ጳውሎስ ስለ ልሳን የተናገረበት አንቀጽ የሚገኘው በቆሮንቶስ ምዕመናን ዘንድ ነው እና በደንብ ልብ ብላችሁ አስተውሉም። አንዱ ሲናገር ሌላኛው ቋንቋውን ደግሞ መተርጎም የተገለጠለት ደግሞ ይተረጉም ነበር። ቋንቋው ግን ምድር ላይ ያለ ነው ብያችኋለሁ፣ አይደለም? ያለ ቋንቋ ነው። የማያውቀውን የነበረ ቋንቋ፣ ያላደገበትን ያልተማረውን ቋንቋ ተገልጦለት ይናገራል። ሲናገር ደግሞ ያንን ቋንቋ የሚያውቅ ወይም የተገለጠለት ደግሞ ትርጉሙ የተገለጠለት ተነስቶ ይተረጉማል። መሆን ያለበት እንደዚህ ነው አለ ቅዱስ ጳውሎስ። ካልሆነ ተርጓሚ በሌለበት የቋንቋው ባለቤት ተናጋሪ ወይም ደግሞ ቋንቋውን ለመተርጎም የተገለጠለት ሰው በሌለበት መናገር ብቻ የተገለጠለት የተሰጠው ሰው መናገሩ ምንም አይጠቅምም ይላል። እሱ ቢናገር ጉባኤውን ይረብሻል እንጂ የሚጠቅመው ነገር የለም ይላል። ምክንያቱም ትርጉሙ ወሳኝ ነው አይደል? በቋንቋው ሲነገር ትርጉሙ ወሳኝ ነው። ስለዚህ አንዱ ከተናገረ በስርዓት ይሁን፣ አንዱ ደግሞ ይተርጉም ይላል ቅዱስ ጳውሎስ። ተርጓሚ ከሌለ ግን ለማህበር አይሆንም፣ በልሳን መናገሩ አስፈላጊ አይደለም ይላል። ለሰውየው መናገር ብቻ ስለተገለጠለት እንደ ምልክት እንደ ተአምር ሊሆን ይችላል ለግለሰቡ። ለሌላው ግን የሚጠቅመው ነገር አለ? የለም። ቋንቋም እንደተገለጠለት እኮ ማረጋገጥ አይቻልም የሚተረጎም ካልሆነ፣ አይደለም እንዴ? ስለዚህ ምንም ጥቅም የለውም ይላል። እንዲህ ይልና አይ ከዚህ አልፎ ግን አንድ ሰው በልሳን ቢናገር ግን ባይተረጉም ማህበሩን አይጠቅምም፣ ያውካል። እንደገና በቋንቋ እንኳን ሲጸልይ ትርጉሙን የማያውቀው ከሆነ አይምሮው ያለ ፍሬ ነው ይላል። አሁን ገባችሁ ሐሳቡ? በማያውቀው ቋንቋ ቢጸልይ ለምሳሌ አሁን እንደው ስለ ልሳን አርቀን አነሳን እንጂ አንድ ሰው ግዕዝ ማንበብ መድገም ቢችልና ግን ሲያነብም ሲጸልይም ሲደግምም ትርጉሙን የማያውቅ ቢሆን ማለት ነው፣ የሚጸልየውን ነገር ትርጉሙን ያውቀዋል? አይምሮ የሚይዘው የሚጨብጠው ነገር ይኖራል? አይኖርም። አይምሮው ያለ ፍሬ ነው ማለት ምን ማለት ነው? ያለ ግንዛቤ፣ ያለ ማስተዋል፣ ያለ እውቀት ነው ማለት ነው። አይምሮ የሚያዝበት ምንም ነገር የለም። አሁን ይህን ቃል ያዙ። አይምሮዬ ያለ ፍሬ ነው፣ በልሳን እጸልያለሁ፣ አይምሮዬ ግን ያለ ፍሬ ነው ያለውን ቃል ከቆሮንቶስ መልእክት እንወስድና ፍሬ ከሌለው የጨለማ ስራ ጋር አትተባበሩ ማለት ምን ማለት ነው? እውቀት የሌለበት፣ ማስተዋል የሌለበት፣ ምርመራ የሌለበት፣ ምክክር ውይይት የሌለበት፣ ጥናት ባልተደረገበት ነገር ላይ ትብብር አታርጉ ነው። አያችሁ፣ ትክክል ነው አይደለም? ትክክል ነው። ምንም ባልገባችሁ ነገር ላይ አትተባበሩ ነው። ፍሬ ከሌለው የጨለማ ስራ ጋር አትተባበሩ። በጉዳዩ ጥልቅ እውቀት ሳይኖራችሁ አይምሯችሁ ሳያምንበት ማለት ነው። ነገ ምን እንደሰራችሁ እንኳን ለማታውቁት ኃላፊነት ይወስዳላ ሰው ከተባበረ፣ አይደለም እንዴ? ተጠያቂነት አለ በሰው ዘንድ ብትሉ በእግዚአብሔር ዘንድ ብትሉ። ስለዚህ ለምን ባላወቀው ነገር ውስጥ እጁን ያስገባል ይሳተፋል? ሰው በገባው ነገርና ባመነበት ነገር ከሆነ ትክክል ነው ካለ እስከ ሞትም ድረስ ዋጋ እየከፈለ ሰው ይተባበራል።
ፍሬ ከሌለው የጨለማ ስራ ጋር አትተባበሩ። ማን ነው ያለው? ሐዋርያው ቅዱስ ጳውሎስ። ይህን ተመልከቱ። ኤፌሶን ምዕራፍ 5 ቁጥር 11 ላይ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ይልና ይልቁንም ግለጡት ይላል። ምን አድርጉት ይላል? አዎ፣ ሌላም ሰው እንዳይታለል ተመልከቱ። እና አብሩበት፣ ብርሃን አብሩበት፣ እውቀት ጨምሩበት እና ግለጡት እንጂ ይላል። እና ስለዚህ ከበጎ ነገር ጋር በአጭሩ ምን ማድረግ ያስፈልጋል? መተባበር ያስፈልጋል። ከኃጢአትና ከጨለማ ስራ ጋር ደግሞ አትተባበሩ ብሎ ሐዋርያው አዘዘን። ይሄ በመጽሐፍ ቅዱስ ተጽፏል። ደጋግሞ ነው መጽሐፍ ይሄን የሚነግረን። በቆሮንቶስ መልእክቱ ደግሞ በተመሳሳይ ሁኔታ ከሴሰኛ ጋር ስለመተባበር ይናገራል። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9 ጀምሮ በዚህ የቆሮንቶስ ምዕመናን ዘንድ አንድ የተሰማ ነገር ነበረ። የዝሙት ሁኔታ ነው። ነገሩን በዝርዝር መግለጽ አልወደደም ቅዱስ ጳውሎስ። እንደውም በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል አለ ሲያሳጥረው። እና ሁኔታው ምንድን ነው? ከምዕመናን ወገን ከነዛ ከክርስቲያኖቹ ወገን የአባቱን ሚስት ያገባ ነበረ። ተመልከቱ። እና እንዲህ ያለ ነገር ሰምታችሁ አይታችሁ ያንን ሰው እኛ ማን ፈራጅ አረገን፣ ማን ስልጣን ሰጠን ብለው ሳይወቅሱት ከማህበር ከጉባኤ ሳይለዩት ዝም ብለውታል። ያ ማለት እንግዲህ ለሌሎች ሰዎች እንዴት አይነት ክፉ አራያ እንደሆነ እወቁ። ቅዱስ ጳውሎስ ይህን ሲሰማ ተቆጣ። የቆሮንቶስን ክርስቲያኖች ገና ዞር ከማለቴ እንደዚህ አረም ታበቅላላችሁ፣ እንዲህ ያለውን ሰው ዝም ትሉታላችሁ፣ አትመክሩትም፣ አትገስጹትም፣ አረ አይሰማም ካላችሁ ካልሰማችሁ አትለዩትም። እንዲህ ካለ ከሴሰኛ ጋር ትተባበራላችሁ። ከሌላው በውጭ ስላለው እኔ አልፈርድም፣ ጌታ ይፈርድባቸዋል ይላል። በውጭ እኮ ብዙ ሴሰኛ፣ ብዙ ኃጢአተኛ ሊኖር ይችላል። ብዙ አይነት ሰው ሊኖር ይችላል። እንዴት በእናንተ መካከል ስላለው መንፈሳዊ ቅናት እንዴት አያድርባችሁም? እንዲህ ያለውን ንገሩት፣ መንፈሱ እንድትድን ነፍሱ እንድትድን፣ እምቢ ካለ ደግሞ ከማህበር ለዩት፣ አስወጡት፣ አውግዙት ይላል። እንዳይሰቀቁ ደግሞ እኔ ከእናንተ ጋር ባልኖር በመንፈስ ከእናንተ ጋር ነኝ፣ እንዲህ ባለው ሰው ላይ ፈርጄበታለሁ፣ ለሰይጣን እንዲሰጥ ነፍሱ መንፈሱ ትድን ዘንድ ይላል። ከማህበር ሲለዩት ከተቆጨ ከተጸጸተ ንስሐ ከገባ ይድናል አይድንም? አዎ፣ በስጋው ሲጎዳ የጎደለበትን ያጣውን ነገር ሲያውቅ ንስሐ ሊገባ ይችላል። ስለዚህ ለሌላ ሰው ክፉ ምሳሌ እንዳይሆን ራሱም እንዲጸጸት ኃጢአት የሚያመጣውን ቅጣት ማወቅ አለበትና መለየት አለበት አለ። እና ትክክል አልሰራችሁ፣ እንዲህ ያለውን ዝም ብላችሁ ማለፋችሁ ትክክል አይደለም አለ ሐዋርያው ቅዱስ ጳውሎስ። እና ከኃጢአት ጋር መተባበር ነው እንዲህ ያለውን ዝም ማለት ብሎ ወቀሳ አቀረበ። እሱን እንመለከታለን በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ይላል። በነገራችን ላይ አብዛኛው ኃጢአት የሚሰራው በትብብር ነው። አብዛኛው ኃጢአት፣ የግል ኃጢአቶች በጣም ጥቂት ናቸው። መቼም ሰው ሳይተባበር ባንክ አይዘርፍም። አገርም የተዘረፈ ነው አይደል? ሰው ሳይተባበር አገር ትዘረፋለች። የተሰሩ ህንፃዎች፣ ኮንዶሚኒየሙ ምኑ ያለ ትብብር የሚዘረፍ ይመስላችኋል? ትብብር የት ድረስ እንደሚሄድ እንዳውቀው ነው። ሐሜት እንኳን ያለ ትብብር ሐሜት የለም። ሳይተባበሩ ሐሜት አለ? ለማን ያማል ሰው ብቻውን? አያችሁ፣ ሐሜት እንኳ በትብብር የሚሰራ ኃጢአት ነው። በሐሜት አቅም ማለት ነው። ስለዚህ አብዛኛው ኃጢአት በትብብር በመተጋገዝ የሚሰራ ኃጢአት ነው። ስለዚህ ለግል ኃጢአትን ባለመስራት ብቻ ኃጢአትን መጉዳት ማስቀረት አይቻልም፣ ትብብርን ሳያስቀሩ ማለት ነው።
ይህን ማወቅ ያስፈልጋል። እና በኃጢአት መተባበር አያስፈልግም። ሰዎች የሚሰሯቸው ኃጢአቶች የነሱ ምርቶቻቸው በመሳሰለው በማንበብ፣ በመግዛት፣ share በማድረግ በመሳሰለው ስንት ትብብር አለ አይደለም? በ like ና በ share እንኳን ማለት ነው። በመስማት፣ በማዳመጥ፣ በማየት ስንት ትብብር እናደርጋለን። እና ከኃጢአት ጋር ትብብር እንዳናደርግ ነው መጽሐፍ ይነግረን። አትተባበሩ በጭራሽ ይለናል። እንዳትተባበሩ እና ይህን ይነግረናል። ምን አለ? ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ ይላል። ከኃጢአት ጋር ትብብር አያስፈልግም ነው የሚለው። ጻፍኩላችሁ ወይም ገንዘብን የሚመኙትን ነጣቂዎች እነማንን መተባበር እንደሌለብን ሲዘረዝር ልብ በሉ። አንደኛ ሴሰኞች አለ አይደል? ሴሰኛን አትተባበሩ አለ። ሁለተኛ ደግሞ ዝርፊያስ እንዴት እንደሆነ እናውቅ የለ? ሰው እንዴት ተባብሮ ተናቦ እንዴት እንደሚዘርፍ ተመልከቱ። እና በጠቅላላው ተመልከቱ እና የዚህን ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎች ወይም ጣዖትን የሚያመልኩትን አላልኩም ይላል። ተመልከቱ፣ እነዚያን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበረ። ከመንፈሳዊው ዓለም ውጭ፣ ከቤተ ክርስቲያን ውጭ ብዙ እንደዛ አይነት ሰዎች አሉ። ከነሱ ጋር ምንም እንዳንሳተፍ ቢሆን ኖሮ ዓለምን ለቀን መውጣት ሊጠበቅብን ነው። አያችሁ፣ እንደዛ አይደለም ያልኩት ይላል። አሁን ግን ወንድሞች ከሚባሉ ይላል። ምኖች ከሚባሉ? ወንድሞች፣ የሃይማኖት ቤተሰብ ከሚባሉ ልጆችም ሊሆኑ ይችላሉ፣ አባቶችም ሊሆኑ ይችላሉ፣ እህቶችም ሊሆኑ ይችላሉ። በወንድሞች ተጠቀሱ እንጂ ተመልከቱ፣ ወንድሞች ከሚባሉ ይላል። አሁን ግን ወንድሞች ከሚባሉ አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካራም ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ ይላል። ተመልከቱ፣ ለኃጢአቱ አትተባበሩታል፣ እጽፍላችኋለሁ። እንደዚህ ካለው ሰው ጋር መብል እንኳ አትብሉ ይላል። እንዴት እንደሚያርቀን ተመልከቱ። መብል እንኳ አትብሉ። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ፣ በውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉን ከመካከላቸው አውጡት ይላል። ሙሉ ምዕራፉንም ብታነቡት ሐሳቡ ይኸው ነው። ብቻ ከኃጢአት ጋር ምን አያስፈልግም ማለት ነው። አዎ፣ መተባበር ቀላል ነገር አይደለም። ቅጣት ያመጣል። ከመቅሰፍቱና ከፍርዱ ጋራ ያሳትፈናል። ኃጢአቱን የተሳተፈ ኃጢአቱ በሚያመጣውም ቅጣት ተሳታፊ ነው፣ ከፍርዱም ተሳታፊ ነው። ይህንን ላሳያችሁ በመጽሐፍ ቅዱስ የዮሐንስ ራእይ ምዕራፍ 18 ቁጥር 4 ላይ ተመልከቱ። እንዲህ ይላል። ምዕራፍ 18 ቁጥር 4 ላይ ከሰማይ ሌላ ድምፅ መጣ ይላል። ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ። በምኗ እንዳትተባበሩ? አዎ፣ ከዓለም ጋር ነው ይህን የሚነግረን። እሷ ብሎ ዓለምን ኃጢአተኞችን የገለጸው። በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። ኃጢአቷን ብትተባበሩ መቅሰፍቷንም አብራችሁ ትቀበላላችሁ። ከእርሷ ዘንድ ምን አድርጎ አለ? ውጡ። ኃጢአቷ እስከ ሰማይ ድረስ ደርሷልና እግዚአብሔርም አመፃዋን አሰበ። ስለዚህ ተለዩ፣ በኃጢአት እንዳትተባበሩ በመቅሰፍትም አንድ እንዳትሆኑ ይላል። ስለዚህ ያስጠይቃል አያስጠይቅም? የኃጢአት ትብብር ያስጠይቃል። ይህን እንድንገነዘበው ነው። ቅዱስ ጳውሎስ በጣም በብዙ አንቀጽ ነው ኃጢአትን መተባበር እንደሌለብን የገለጠልን እና ስለዚህ በውርጃም በመግደል ስንት ሰው ይሳተፋል አብሮ፣ ስንት ሰው ይተባበራል። በፍቺ ስንት ሰው ይተባበራል። በስርቆት ስንት ሰው ይተባበራል። ተመልከቱ እና ይህን ሁሉ ማወቅ ያስፈልጋል። ቅዱስ ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 14 ላይ እንዲህ ይላል። ምዕራፍ 3 ቁጥር 14 በዚህ መልእክት ለተላከ ቃላችን የማይታዘዝ ማንም ቢኖር ይህን ተመልከቱ፣ ያፍርም ዘንድ ከእርሱ ጋር አትተባበሩ ይላል። እንዲያፍር ከእርሱ ጋር ምን አታርጉ ይላል። አዎ። ስለዚህ ያዘዝነውን ትእዛዝ ያስተማርነውን ትምህርት መቀበል ያስፈልጋል። ነገር ግን ከሕጋችን ከስርዓታችን የሚወጣ ከሆነ፣ ካስተማርነው የሃይማኖት ትምህርት የሚወጣ ከሆነ ከእሱ ጋር ትብብር አታርጉ አለ ቅዱስ ጳውሎስ። እና ቅዱስ ጳውሎስ ራሱ ስለ መተባበር ደጋግሞ የጻፈበት ምክንያት ቢኖረው ነው ያሰኛል። ምን ያላችሁ እንደሆነ የተናዘዘበት ንስሐ የገባበት ኃጢአት አለው ቅዱስ ጳውሎስ። ምንድን ነው እሱ? ሊቀ ዲያቆናት ቅዱስ እስጢፋኖስ ሲገደል በድንጋይ ተወግሮ ነው የተገደለው። ሰማዕትነቱን የፈጸመው አይደለም እስጢፋኖስ። እስጢፋኖስ ሲገደል ድንጋይ የሚወረውሩ ሰዎች ደም እንዳይረጭባቸው ልብሳቸውን ሰብስበው አንዳንዶቹ ቀይረው ታጥቀው አውልቀው ይሄን ለልብስ ደሙን ተጠይፈው ለልብሳቸው እንደገና የጭካኔያቸው ብዛት ደግሞ ይሄማ ልብስ ስራ ማያሰራን ድንጋይ ማያስወረውረን ብለው ልክ ስፖርት እንደሚሰራ ሰው ድንጋይ ለመወርወር በጭካኔ እንዲመቻቸው አድርገው ልብሳቸውን አወላልቀው፣ ይሄ ሲሆን ቅዱስ ጳውሎስ ልብሳቸውን ያወለቁትን ሰዎች ሰብስቦ ልብስ ይጠብቅ ነበር። ትብብሩ በምንድን ነው? ድንጋይ አንስቷል? አላነሳም። ወግሯል? አብሮ አልወገረም። ልብሳቸውን ሰብስቦ ይጠብቃል። አፍሮበታል ይህንን ድርጊቱን። ይሄ በሐዋርያት ሥራ ምዕራፍ 7 ላይ ተጽፏል። ከቁጥር 58 ጀምሮ ስታነቡት ደግሞ በራሱ አፍ የሰራውን ስራ ሲናገር የሐዋርያት ሥራ ምዕራፍ 22 ከቁጥር 20 ያለውን አነብላችኋለሁ ባጭሩ። ምዕራፍ 22 ቁጥር 20 ላይ እንዴት አድርጎ በኃጢአት ስራ ትብብር እንዳደረገ ራሱ ገልጿል። እና ከቁጥር 17 ሳነበው ወደ ኢየሩሳሌምም ከተመለስኩ በኋላ በመቅደስ ስጸልይ ተመስጦ መጣብኝ። እርሱም ፍጠን፣ ከኢየሩሳሌም ቶሎ ውጣ፣ ስለ እኔ የምትመሰክረውን አይቀበሉህምና ሲለኝ አየሁ ይላል። እኔም ጌታ ሆይ በአንተ የሚያምኑትን በምኵራብ ሁሉ እኔ በወህኒ አገባና እደበድብ እንደነበርኩ እነርሱ ያውቃሉ። የሰማዕትህንም የማንን ማለት ነው? የእስጢፋኖስን፣ ያንተን ሰማዕት ምስክርህን የሰማዕትህንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር አልኩት። ከዚህ በላይ ኑዛዜ አለ? ተመልከቱ። ተስማምቼ፣ ማንም አስገድዶኝ አይደለም፣ ራሴ ተስማምቼ ልብሳቸውን እየጠበቅኩ ነበረ። ይሄ ኑዛዜ ነው በእውነቱ። ከተጠራ በኋላ እኮ ነው ሲላክ እኔን ማን ይሰማኛል ብለህ ነው? ማን ይቀበለኛል ብለህ ነው? በተለይ ክርስቲያኖቹ ከነሱ ጋር አይደምሩኝም፣ ይፈሩኛል፣ ግፍ ስፈጽምባቸው ኖሬያለሁ። ከዚያ ውስጥ አንዱ የጎላው ይሄ ነው አለና በደንብ ራሱ ተናዘዘ። ሲተባበር ቆይ እንግዲያው መተባበር ምን ያህል እንደሚያስቆጭ ቅዱስ ጳውሎስ ያውቀዋል። ምን ነው እጄን የዛኔ ባላስገባው አይልም። በኖረበት ዘመን ሁሉ ሲያዝን ሲያለቅስ አይኖርም። የጌታን ሐዋርያ ገሎ ሰማዕቱን ገሎ አላጠፋውም ይላል። ተመልከቱ ምን አይነት ቁጭት እንደሚሰማ። ስለዚህ ይህን ሁሉ መረዳት ያስፈልጋል። እስካሁን እንደው ስንጠቅሳቸው የነበሩ ነገሮች ከአንድ ከራእይ መጽሐፍ ውጭ የቅዱስ ጳውሎስ መልእክታት ናቸው። በሐዋርያት ሥራም የተጻፈው ተናጋሪው ማን ነው? ራሱ ቅዱስ ጳውሎስ ነው። ሉቃስ ቢጽፈውም አይደለም ቃሉ የተናገረው ቅዱስ ጳውሎስ ነው። ተመልከቱ፣ ሌላው በሙሉ የቅዱስ ጳውሎስ መልእክታት ከክፉ ነገር ጋር ትብብር ማድረግ እንደማይገባ ሲናገር ያየነው እሱን ነው።
አንድ የሮም መልእክት አነብላችኋለሁ። ሐዋርያው ቅዱስ ጳውሎስ ለሮም ምዕመናን በጻፈው መልእክቱ ምዕራፍ 1 የመጀመሪያው ምዕራፍ ላይ ስለ ክፉዎች ይናገራል። ከቁጥር 28 እስከ መጨረሻው ቁጥር 32 ድረስ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው፣ ተዋቸው፣ ረድኤቱን አራቀ ይላል። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት የሞላባቸው ቅናትን ተመልከቱ፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። ኃጢአት ባሰባቸው እግዚአብሔር ሲተዋቸው ይላል። ተመልከቱ፣ ተሞሉ። ይህን ሁሉ ተሞሉ። የሚያንሾካሽኩ፣ አሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት የሌላቸው ናቸው አለ። ቀጠለና ምን አለ? እንደዚህ ለሚያደርጉ ሞት ይገባቸዋል አለ። ፍርድ አለ አለ። ከዚያስ ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። እነሱም ያደርጉታል፣ የሚያደርገውም ካለ ደግሞ ይተባበራሉ ይላል። ኃጢአተኛን የሚተባበር ሰው የሆነ የኃጢአተኛ element ውስጡ አለ። ራሱ አንዱ መገለጫው ይሄ ነው። ተመልከቱ። ኃጢአተኛን ለኃጢአቱ የሚተባበር ሰው የትብብር ምክንያቶች ብዙ ሊሆኑ ይችላሉ፣ እንደ እውነቱ ለመናገር አይደለም። አንዱ አለማወቅ ነው። አላዋቂ ሰው የነገርን ጉዳት ጥቅም ካላየ ዝም ብሎ የተባበረ ብቻ ነው እንጂ የሚመስለው ክፉን ነገር የደገፈ ላይመስለው ይችላል። ይሄ መድኃኒቱ መማር ነው፣ ማስተዋል ነው። ባለማወቅ በመታለል ደግሞ አንዳንድ ጊዜ፣ ምክንያቱም ሰው ትብብር ሲፈልግ ክፋት ስለሆነ ክፋትን ሁሉም ሰው አይተባበርም አይደለም። ስለዚህ ሳያውቁ እንዲተባበሩት ነገሩን በጎ እያስመሰለ ያቀርባል ማለት ነው። አያችሁ፣ ያታልላል ማለት ነው። ከዚህ የተነሳ ሰዎች ሳያውቁ የመተባበር ፍላጎት የላቸውም። ነገር ግን በማስመሰል ስለተቀረቡ እየተታለሉ ክፉን ነገር ይደግፋሉ። ሲያውቁ ሊጸጸቱ ይችላሉ፣ ሊበሳጩም ይችላሉ፣ ግን ይተባበራሉ። በመታለል፣ ባለማወቅ መታለል፣ በመደገፍ፣ በማታለል፣ አንዳንዴ ደግሞ ባዘኔታ በቃ ባይሆን በኋላ እንወቃቀሳለን፣ አሁን ግን ደግሞ ለዚህ ለችግሩ መውጫ ነው እንጂ ማድረግ ያለብን ምናምን ብሎ ሰው በቃ ወደ ፍቅር ስራ ይመጣል ማለት ነው። እና ኃጢአትን ተባብሮ የዕለት እና ወቅታዊ ችግሮችን በማሳለፍ እርዳታ ያደረገ ይመስለዋል እና ያዘኔታ ስራ የሰራ ይመስለዋል፣ የፍቅር ስራ። አንዳንድ ጊዜ ደግሞ ተስፋ በመቁረጥ ሰው ክፉን ነገር ይደግፋል። አሁን እኔ ይህን ብቃወመው ይቀራል አይቀርም እያለ ይደገፋል አይደገፍም? ምንም ላታመጣ መቃወም ስም ነው የሚወጣልህ ይባላል አይባልም? አዎ፣ ምንም ትርፍ አታመጣ፣ ዝም ብለህ እጅህን ብታወጣ ይሻላል፣ ብታጨበጭብ ይሻላል፣ እልል ብትል ይሻላል እየተባለ ተስፋ መቁረጥ ደጋፊ ያደርጋል። ግን መጽናት ትክክል አይደለም። ለውጥ ለማምጣት ብቻ አይደለም አለመተባበር፣ ከተጠያቂነት በሰውም በእግዚአብሔርም በአይምሮም በራስ ሕሊናም ከመጠየቅ ነፃ ለመሆን ውጤት ባያመጡም መቃወም ያለብን ነገር መቃወም ተገቢ ነው በእውነት። እና ሌላው ደግሞ እንግዲህ ዝምድና ይኖራል፣ ቤተሰብነት ይኖራል። ቅድም እንዳልነው ደግሞ ድብቅ የራስም አጀንዳ ደግሞ ሲኖር በዚያው መንገድ የሚፈጸም ከሆነ ደግሞ ሰው የሚፈልገውን ነገር አይ እንኳን ብቻ በዚህ መንገድ መጣልኝ እኔም እንደውም ይህንን target ኤን መታበታለሁ ብሎ የራሱን advantage አይቶ ለመተባበር ፈልጎ ሳይሆን የራሱን አጀንዳ ለማስፈጸምም የሚያደርግ አለ። አንዳንድ ሰው ደግሞ በፍርሃት ብቃወም እንደዚህ ይገጥመኛል አለው፣ ውጤት አለው፣ መዘዝ አለው። ስለዚህ አርፌ ብቀመጥ ይሄ ጥቅሜ ይነካል እያልን ደግሞ ዝም የምንላቸው መዓት ነገሮች ይኖራሉ።
ይህማ ድርባይነታችን ነው። ተመልከቱ። እና ግን እንደው እውነት ተናግሮ መሸበት ማደር እንደሚባል ክፉን ነገር ወቅሶ ገስጾ በሰላም ተኝቶ ማደርን የመሰለ ነገር የለም። እና ያው ድጋፍ ሲደረግ ደግሞ አይነቱ ብዙ ነው ብለናል። እንብላ ስትለው አብሯት ቀጥፎ የበላ አዳም እንግዲህ በስራ በድርጊት አብሮ የተባበረ ነው። በቀጥተኛ ባልሆነ ሁኔታ ደግሞ ቅዱስ ጳውሎስ ልብስ ይዞ ድንጋይ ሳይወረውር ግን ልብስ ይዞ ድጋፍ አድርጓል። ሐናንያና ሰጲራ በውሸት አንድ አይነት ሐሳብ አሰቡ፣ አንድ አይነት ስራ ሰሩ። በመጽሐፍ ቅዱስ እንዲህ ያለ ትብብራቸው ተጽፏል። እና ስለዚህ አንዳንድ ጊዜ በድርጊት ውስጥ በመሳተፍ ትብብር ያደርጋል ሰው። አንዳንድ ጊዜ ደግሞ ራሱን ገለልተኛ አድርጎ ዝም ብል ይሻላል ማለት ራሱ ምንድን ነው? ድጋፍ አይደለም? አዎ። ዝምታ ተቃውሞም ይሆናል፣ ዝምታ ድጋፍም ይሆናል አይደለም? እንደ መንገዱ ነው። ስለዚህ አንዳንዴ ደግሞ ከፍ ካለ እንደውም ማድነቅ፣ ክፉን ድርጊት የሚያደንቁ አሉ። ይህን ከዚህ በፊት አይተነዋል። ወአማጺኒ ይትባረክ፣ አመፀኛ ይመሰገናል ብሎ ነቢየ እግዚአብሔር ዳዊት የተናገረውን ጠቅሰን ክፉን ድርጊት የማድነቅ ነገር፣ እናት እሱን ትውለድ እሷን ትውለድ እያለ ሰው ኃጢአት የሚሰሩትን ሰዎች፣ የሰረቁትን፣ ያጨበረበሩትን፣ ያታለሉትን፣ የሰሰኑትን፣ ያመነዘሩትን ሰዎች፣ እየጠጡ ቢሰክሩትን ሰዎች ስለ መጠጥ ችሎታቸው እኮ ሰው ያደንቃል፣ ያመሰግናል። እና ማድነቅ አለ እና ድጋፍ በመስጠትና በመስማማት በብዙ መንገድ ለኃጢአት መተባበር አለ። መልእክታችን ምንድን ነው? በምንም መንገድ ቢሆን ለኃጢአት ተባባሪ ሁነን መገኘት የለብንም። የመጀመሪያው ለምንም ነገር ቢሆን በትንሽም በትልቅ በምንም መንገድ ቢሆን ደግሞ ለማንም ቢሆን ተመልከቱ፣ ኃጢአት ኃጢአት ነው እና የሰማይ መልአክስ ቢሆን አይደል የሚለን መጽሐፍ? አዎ። ስለዚህ አቋም ይዞ መሄድ የሚያስፈልግ መሆኑ፣ ለበጎ ስራ ግን ምን ማድረግ ያስፈልጋል ማለት በጣም ተባባሪ። ይህን ደግሞ ልክ ኃጢአትን እንደምንጸየፈው ያህል ለጽድቅ በጣም ተባባሪ መሆን ያስፈልጋል እና ለራሳችንም ልጆች ቢሆን ለባል ለሚስትም ቢሆን ጥንቃቄ እንድናረግበት ነው እና ብዙ ጊዜ በልጅም በትዳርም በመሰለው በወዳጅነት የመሸነፍ ነገር አለና ተጠንቅቆ ስራን መስራት ያስፈልጋል ከጽድቅ ዋጋ ለማግኘት ከተፈለገ የሚለውን መልእክት ለማስተላለፍ ነው የቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።